በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቶሳውያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ ምእመናን፣ ሕዝበ ክርስቲያናት ሁሉ በእግዚአብሔር ፍጹም ሰላምታ እንደምንሰነበታችሁ። አሁን ዛሬ ያለንበት ሳምንት አብይ ጾም ከጀመርን ሰባተኛው ሳምንት ደርሰናል። ይህ ሳምንት እንደ ቅዱስ ያሬድ አስተያየም ኒቆዲሞስ ይባላል። ኒቆዲሞስ የአይሁድ አለቃቸው ነበረ። በዚህ የተሰየመበት ምክንያት አለውና ይህን በተመለከተ እሁድ በመዝሙር የሚደርሰውን ቃለ እግዚአብሔር ቅዱስ ያሬድ የዘመረውን መዝሙር መምህራችን መጋቢ ሐዲስ ፍቅሩ በዜማ ያሰሙንና ወደ ዋና ሀሳብ እንሄዳለን። በቀጥታ ወደ መምህሩ ወስዳቸዋለሁ።
ሃሌሉያ። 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 ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ንሕነ ነአምን ብከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ።
መዝሙሩን ላሰሙልን ለመምህራችን መጋቢ ሐዲስ ፍቅሩ ዳኜ ቃለ ሕይወት ያሰማልን። አሁን በዛሬው ዕለት እንግዲህ የምንሰማው ቤተ ክርስቲያን ሊቃውንተ ቤተ ክርስቲያን አባቶች የሚያገለግሉበትና ፈጣሪያቸውን የሚያመሰግኑበትን ቅዱስ ያሬድ በደረሰልን መሰረት ኒቆዲሞስ ነው ዕለቱ። ሖረ ኀቤሁ ዘስሙ ኒቆዲሞስ። ኒቆዲሞስ የሚባል ሰው ወደ ጌታችን ወደ ኢየሱስ ክርስቶስ በሌሊት መጣ፣ ወደ ጌታ ሄደ ነው። ይህን ካለ በኋላ ወይቤሎ ለኢየሱስ ረቢ ሊቅ ነአምን ብከ ከመ እምኀበ እግዚአብሔር መጻእከ ከመ ትኩን መምህረ። ከእግዚአብሔር አብ አካል ዘእምአካል ባሕርይ ዘእምባሕርይ ተወልዶ የመጣ እግዚአብሔር አምላካችን ሆይ፣ መምህር ልትሆን ልታስተምር እንደመጣ እኛ ባንተ እናምናለን እና ያለው። የዚህ ኃይለ ቃሉ ዋናው መነሻው ዮሐንስ በወንጌሉ ያጻፈልን ምዕራፍ 3 ከቁጥር 1 ጀምሮ ያለውን ኃይለ ቃል ነው። መድኃኒታችን ኢየሱስ ክርስቶስ የማዳን ስራውን በሚሰራበት ጊዜ 12ቱን ሐዋርያት መርጦ ሕገ ወንጌልን ሲያስተምር ቆይተዋል። በዚህም ሰዓት ከ12ቱ ሐዋርያት አንዱ ዮሐንስ ወልደ ነጎድጓድ የጌታችን የመድኃኒታችን ኢየሱስ ክርስቶስን ወንጌል ሲጽፍ እንደ ሌሎቹ ሐዋርያት አልጻፈም። መጀመሪያ ሲነሳ ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ውእቱ ብሎ ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ የባሕርይ አምላክ መሆኑን ከገለጸ በኋላ ምዕራፍ 3 ላይ ሲደርስ ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ መልአኮሙ ለአይሁድ፣ ከፈሪሳውያን ወገን ኒቆዲሞስ የሚባል የአይሁድ አለቃቸው አንድ ሰው ነበረ ነው ያለው። ይህ አሁን መልአኮሙ ለአይሁድ ያለው መልአኮሙ ማለት የአይሁድ አለቃቸው፣ መምህራቸው፣ ባለጸጋ ሹማቸው ነው። ወውእቱ መጽአ ቀዲሙ ሌሊተ ኀበ እግዚእ ኢየሱስ፣ እሱ በሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ ልማር መጣ ነው። ኒቆዲሞስ በሌሊት ወደ ጌታ የመጣበት ምክንያቱ ምንድን ነው? ቀን ለምን መጥቶ አይማርም? ቀን ከጌታ ዘንድ እንዳይማር ያገደውና ትምህርቱን እንዳይከታተል ያደረገው ዋናው ነገር ሊቃውንተ ቤተክርስቲያን እንዳስቀመጡልን መሰረት ሶስት ነገሮች አሉ። አምላካችን መድኃኒታችን ኢየሱስ ክርስቶስ የማዳን ስራውን በሚሰራበት ጊዜ ሙት እያስነሳ፣ ለምጽ እያነጻ፣ ዕውራን እያበራ፣ ገቢረ ተአምራት እያደረገ፣ ለተራቡት ምግብ እያመሳ የማዳን ስራውን ሲገልጽ አይሁድ ቀንተውበት ይህ ሳሬ ሰንበት ብለው ይጣሉ ስለነበረ ኒቆዲሞስም በወቅቱ የነበሩት ዳኞቹ 70 ነበሩ። ከእነሱ መካከል አንዱ ነው። ሕዝቡ በአመፅ የተሞሉ ነበሩና አንደኛው አይሁድን ፈርቶ ነው። ክርስቶስ የባሕርይ አምላክ እንደሆነ መሲህ መሆኑን እርሱን የተቀበለ እርሱን የሚከተል ሰው ንብረቱ ይወረሳል፣ ቤቱ ይተኮሳል፣ ከማህበራችን ለይ ብለው አዋጅ ስለነገሩ አይሁድን በመፍራት ሌሊት በጨለማ ወደ ጌታ እየመጣ ወንጌልን ይማር ነበረ ነው። እና ሕዝብ ካመፀ አንድ ዳኛ ብቻውን ምንም ማድረግ አይቻለውምና ነው። በወቅቱ የነበሩት ከኒቆዲሞስ ጋር ሰባው ሹማምንቱ ክርስቶስን ለመግደልና እርሱን እንደ ሩብ ብእሲ አድርጎ ይቆጥሩ ስለነበረ ይህን አዋጅ ስላወጁ ከእነሱ ሕግ ላለመውጣት ሌሊት ይመጣል። ሌላኛው ሁለተኛው ደግሞ ውዳሴ ከንቱ ሽቶ ነው። መምህር ስለነበረ እስካሁን ድረስ መምህር ነኝ እያለ ትምህርቱ ሳይካተትለት ቀርቷል ይሉኛል ብሎ ይህን ስለፈራ በሌሊት ይመጣ ነው። ሌላኛው የመጨረሻው ሶስተኛው ደግሞ የቀን ልቡና ባካና ነው። በጆሮአችን ብዙ ነገር እንሰማለን፣ ዓይናችንም ብዙ ነገር ያያል። ስለዚህ ትምህርት አይካተትም፣ ትምህርትም ልረዳ ለመጠንቀቅ አይመችምና የሌሊት ልቡና ግን ክት ስለሆነ በጆሮም ብዙ ነገር የማይሰማበት በዓይንም ብዙ ነገር የማይታይበት ስለሆነ ትምህርት እንድረዳው ነው ብለው ሊቃውንት አስቀምጦታል። ይህ ሁሉ ሆኖ ታዲያ ሌሊት የጨለማ ጊዜ ስለሆነ ሊቃውንተ ቤተ ክርስቲያን ቅዱስ ያሬድም እንደዚሁም ደግሞ ብርሃነ ዓለም ቅዱስ ጳውሎስም ሌሊትን በኦሪት ይመስላታል። ምንም ኒቆዲሞስ የጌታን ገቢረ ተአምራት አይቶ ቢያምን የኦሪትን ሕግ አልለቀቀምና በጨለማ የሚመጣበት ስለዚህ ጉዳይ ነው ነው። ሐዋርያ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 13 ቁጥር 23 ላይ እንዲህ ይላል፣ ኀለፈት ሌሊት ወመጽአት መዓልት፣ ኦሪት ኃጢአት ሌሊት አረፈች፣ መዓልት ወንጌል መጣች። ንግድፍ እምላዕሌነ ብርሃነ ጽልመት፣ የጨለማ የኦሪት ስራን ከኛ እናርቅ። ወንልበስ ዋልታ ብርሃን ከመ ናንሶሱ በብርሃን፣ የብርሃን ጋሻ የወንጌልን ስራ እንስራ፣ በብርሃን እንመላለስ ብሎታል። ስለዚህ ኦሪት የጨለማ ስራ ስለሆነች ከዛ ከጨለማ እንዳልተላቀቀ ለማጠየቅ ነው። ወደ ጌታ መጣና እንዲህ አለው፣ ረቢ ብከ ነአምን ከመ ዘእምኀበ እግዚአብሔር መጻእከ፣ መምህር ሆይ ከእግዚአብሔር ዘንድ ተልኬ እንደመጣ እናምናለን። ወአልቦ ዘይክል ግብረ ዘትገብር አንተ ዘእግዚአብሔር ምስሌሁ፣ እግዚአብሔር በባህሪ በሕልውና ከእርሱ ጋር ካለ ከአንተ በቀር ከአንተ ጋር ካለ ከእርሱ በቀር ማንም ማን ልሰራ አንተ የምታደርገውን ሁሉ ሊፈጽም የሚቻለው የለም ብሎ ጌታን መልሶለታል። በዚህን ሰዓት ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ይግባውና ክብርና ጸጋ ለእርሱ ይሁንና ኒቆዲሞስን እንዲህ አለው፣ ወአውሥአ እግዚእ ኢየሱስ ወይቤሎ ለኒቆዲሞስ አማን አማን እብለከ ዘኢተወልደ ዳግመ ኢይክል ርእዮታ ለመንግሥተ እግዚአብሔር። ዳግመኛ ያልተወለደ የእግዚአብሔር መንግሥትን ሊያይ አይቻለውም ብሎታል። በዚህ ምስጢረ ጥምቀትን ሲነግረው ነው። ኒቆዲሞስ ግን ዳግመኛ ያልተወለደ የእግዚአብሔር መንግሥት ማየት አይቻለውም ስላለው ነገሩ ረቀቀበት። እውነትም ነገሩ ይረቃል፣ ይከብዳል። በዚህን ሰዓት ኒቆዲሞስ እንዲህ አለ፣ እፎ ይክል ሰብእ ይትወለድ፣ እፎ ይክል ሰብእ ተወልዶ ዳግመ ወይገብእ ውስተ ከርሠ እሙ ዳግመ ይትወለድ፣ ሁለተኛ ይወለድ ዘንድ ሁለተኛ ወደ እናቱ ማኅፀን ወደ አባቱ አብራክ መግባት ይቻለዋልን ብሎ ኒቆዲሞስ ጠንቅቆ የጌታን ቃል መልሶ ጥያቄ ጠይቆታል። ይህ መሆን የለበትም ብሎ አልተከራከረውም። በዚህን ሰዓት እግዚአብሔር አምላካችን ቀድሞ ዳግም ለሰው ልጅ ሁለት መወለድ እንዳለበት ከነገረው በኋላ የሚወለድበትን መንገድ ሲነግረው ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል ርእዮታ ለመንግሥተ እግዚአብሔር። ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔር መንግሥትን አይወርስም፣ ሊያያት አይቻልም ብሎታል። እንግዲህ እማይ ብሎ እግዚአብሔር ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግሥተ እግዚአብሔር ብሎ እግዚአብሔር አብን ነግሮታል። በዚህ አንድነት ሶስትነትን ገልጾለታል ነው። የሊቃውንት ትምህርት በዚህ ሁኔታ ያስጠነቅቁታል። ከዛ ቀጥሎ ደግሞ ምስጢረ ጥምቀትን እዚህ ጋር አስተምሮታል። እንግዲህ በዚህ አንጻር ለእኛ ለሰው ልጆች ሁለት ልደት አለን። አንደኛው ከእናት አባት የምንወለደው ልደት፣ ሁለተኛ ደግሞ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የምንወለደው ልደት ነው። ቅዱስ ያሬድም ሊቃውንተ ቤተ ክርስቲያንም በዛሬው ዕለት ለኒቆዲሞስ ምስጢር እንዲገልጽለት ኒቆዲሞስ ከጌታ ዘንድ ሄዶ እንዲማር እሱ ባለቤቱ እየፈቀደለት ከዚህ ቀጥሎ ያለው ሆሳዕና ስለሆነ ምስጢረ ጥምቀትን አስቀድሞ በኒቆዲሞስ አንጻር ለእኛ ማስተማሩን ነው። ምክንያቱም ቀጥሎ ስምንተኛው ሳምንት ሆሳዕና ነው። ጌታ በአህያ ተቀምጦ በእድግት ሆኖ ወደ ቤተ መቅደስ የገባበት ነው። ከዛ ወደ ስቅለቱ ስለሚሄድ የምስጢረ ትንሣኤ ሙታንና የምስጢረ ጥምቀት እዚህ ጋር መገለጥ እንዳለበት ነው ዋና ምስጢሩ የመምህራኑ አስተያየትና ሀሳብ ያስቀመጡልን። በዚህ ሁኔታ የእኛ ልደት ሁለት ነው። መምህራን ግን ሶስትም አራትም የሚል ሀሳብ አለ። ቋሚው ግን የሰው ልጅ አንደኛው ግዙፍ ልደት ከአባት ዘር ከእናት ደም ተከፍሎ እስከ 40 ቀን ድረስ ጭራ ሆኖ ይቆያል። በ40 ቀን ከራስ ጠጉራችን እስከ እግር ጥፍራችን ድረስ ተስዕሎተ መልክ ይፈጸምልናል። ይህ በአባት አብራክ ያለው ዘርና በእናት ማህፀን ያለው ደም ሁለቱ ተገናኝቶ አዲስ ፍጥረትን ማስገኘት አንደኛ ልደት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ኒቆዲሞስም ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ነው ያለው እንጂ ዘኢተወልደ ሳልሰ ዘኢተወልደ ራብአ አላለውም። ስለዚህ የእኛ ልደት ሁለት መሆኑን እዚህ ጋር አበክረን ጠንቅቀን ማወቅ ይገባናል ማለት ነው። ከዚህ ቀጥሎ ምንድን ነው ያለው ጌታ? እስመ ዘተወልደ እምሥጋ ሥጋ ውእቱ፣ ከግዙፍ ሥጋ የሚወለደው ግዙፍ ሥጋ ነው። ወዘተወልደ እመንፈስ መንፈስ ውእቱ፣ ከረቂቅ መንፈስ ቅዱስ የሚወለድም ረቂቅ መንፈስ ቅዱስ ነው ነው ያለው። ስለዚህ ሁለት ልደት ነው። ያ ረቂቁ በአባቱ አብራክ የነበረው ዘር በእናት ማኅፀን የነበረው ደም ሁለቱ አንድ ሲሆኑ ግዙፍ ሥጋ እንዳስገኘ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስም የምንወለደው ልደት ሁለቱ ረቂቃን በመሆኑ ሁለት ልደት ነው ነው። ሶስተኛ ልደት የሊቃውንት አስተያየምና አቀማመጥ ንስሐ ነው። ንስሐ ደግሞ ኃጢአት ሰርተን የምንታደስበት፣ ወደ መምህረ ንስሐችን ሄደን ንስሐችን ተናዘን የምንታደስበት ነው እንጂ ያው ከእናት አባት የተወለደና ከአብራከ መንፈስ ቅዱስ ከሥላሴ የተወለድነው ልደት ነው ያኛው የሚታደሰው እንጂ እንደ ልደት ሊቆጠር አይችልም ይሄኛው። ለምሳሌ ያህል ከጭቃ የወደቀውን ወይም ደግሞ ከጥቀርሻ ላይ የነበረውን ብረት ወልውሎ ሰንግሎ ተግባር ላይ እንደሚያውሉት ሁሉ ኃጢአት ስንሰራ ንስሐ ገብተን ያደፈውን ሰውነታችንን መልሰን የምናድስበት ነው።
ሌላኛው አራተኛው ትንሣኤ ምስጢረ ትንሣኤ ሙታን ነው። ሰው በዳግም የሚነሳው ትንሣኤ ነው። ያም ደግሞ የፈረሰው የበሰበሰው ስጋ ተመልሶ መነሳቱ ነው እንጂ አዲስ ልደት ሊሆን አይችልምና የእኛ ልደት ሁለት ልደት ነው። ጠንክረን አበክረን ማወቅ የሚገባ ከእናት አባትን የምንወለደው ግዙፍ ልደት፣ ከመንፈስ ቅዱስ እና ከአብራ ከመንፈስ ቅዱስ የምንወልዳ ከማኅፀነ ዮርዳኖስ የምንወለደው ልደት ማለት ነው። እነኚህ ናቸው። ከዚህ በኋላ ነው ኒቆዲሞስ ነገሩ ሲጨንቀው ሲጠባው ጌታችን እንዲህ አለ፣ ወኢታንክር ዘንተ እስመ እቤለከ ሀለወክሙ ትትወለዱ ዳግመ፣ ሁለተኛ ልትወለዱ አላችሁ ስላልኩህ አታድንቅ። እስመ መንፈስ ኀበ ፈቀደ ይነፍሕ፣ ነፋስ ወደ ወደደው ይነፍሳል። ወቃሎ ትሰምዕ፣ ባህር ሲገስጽ ዛፍ ሲያናውዝ ድምፁ ትሰማለህ። ወኢተአምር እምኀበሂ ይመጽእ ወኀበሂ የሐውር፣ የሚመጣበትን የሚሄድበትን አታውቅም። ከማሁኬ ኩሉ ዘይትወለድ እመንፈስ ቅዱስ፣ ከመንፈስ ቅዱስ የሚወለደው የሰው ልጅ ልደት ሁሉ እንደዚህ ነው ብሎ ነግሮታል። ይሄንን ነው እንግዲህ ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለእግዚእ ኢየሱስ ረቢ ሊቅ ነአምን ብከ ከመ ዘእምኀበ እግዚአብሔር መጻእከ ከመ ትኩን መምህረ ያለው ቅዱስ ያሬድ ዮሐንስ ወንጌላዊ ያስቀመጠልን ወስዶ ነው። ከዛ ቀጥሎ አንበሳ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ፣ የአንበሳ ግልገል አንተ ሙተህ ተኛህ፣ አንሥአኒ በትንሣኤከ፣ በትንሣኤ ደግሞ አስነሳኝ ብሎ ቅዱስ ያሬድ ፈጣሪውን ይማልዳል፣ ወደ ፈጣሪው ጸሎት ያቀርባል ማለት ነው። ይሄኛው ጸሎት ነው። አንበሳ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ። እንግዲህ የአንበሳ ልጅ የአንበሳ ግልገል ተኛህ ማለት ሞትክ፣ ተቀበርክ፣ ሙስና መቃብር ሳያገኝህ ትነሳለህና በኋላ በዳግም ትንሣኤ ደግሞ አስነሳኝ ብሎ ጸለየ። አሁን ቅዱስ ያሬድ እንዲህ ብሎ ይጸልይ ይዘምር እንጂ ለእኛ ሲያስተምረን ነው። እኛም ዛሬ ይህን የምንዘምረው ይህንን ቃል የምንሰማ ሁሉ እንደ ቅዱስ ያሬድ በዳግም ትንሣኤያችን ከእሱ በቀኝ እንድንቆም የምንጸልየው ጸሎት ነው። ክርስቶስ በአንበሳ የተመሰለበት ምን ነገር አለ ቢባል ከኦሪት ዘፍጥረት ምዕራፍ 49 ቁጥር 9 ላይ ይሁዳ እጓለ አንበሳ እምእዛትከ ዕርግ ወልድየ፣ የአንበሳ ግልገል ይሁዳ ከተቀበርክበት ተነስ። እጓለ አንበሳ ሰከብከ ወኖምከ ከመ አንበሳ፣ የአንበሳ ግልገል አንተ እንደ አንበሳ ተኛህ፣ ወአልቦ ዘያነቅሀከ፣ የሚቀሰቅስም የለም ብሎ አስቀምጦታል። ይሄ የአንበሳ ግብሩ ወይም ደግሞ የአንበሳ ባህሪው ሶስት አይነት ነው። ክርስቶስ በአንበሳ የተመሰለበት ምሳሌ አለው። ሊቃውንተ ቤተ ክርስቲያን ክርስቶስን በምሳሌ ሲያስቀምጡት በበግም ይሁን በላህም ቢሆን እንደገና በዝሆንም ይሁን በልዩ ልዩ በወፍም ከራዲዮ በሚባል ወፍም ተመስሎ የተመሰለበት የእንስሳቱን ባህሪ የእንስሳቱን ተግባር መርምሮ ገምግሞ ነው። እነዚያ የክርስቶስን ተግባር የአምላክነቱን ሁኔታ የሚገልጹ ፍጥረታቱ የሚገልጹ ናቸው ማለት ነው። ሊቁ ቅዱስ ማር ይስሐቅ ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ፣ ለሰው ልጅ መፍቅድ መፈጸሚያ እንዲሆን የተፈጠሩት ሁሉ ለመማሪያ ለመመራመሪያ ተፈጥረዋል። አንበሳም የክርስቶስን አምላክነት መማሪያ መመራመሪያ የሚገልጽ ነው። አንበሳ ሶስት ተግባር አለው። አንደኛው በመንገድ ሲሄድ ፍለጋው ወይም ደግሞ የእግሩ ኮቴ እንዳይገኝ በጅራፉ እየጠረገ እየደበሰሰ ይሄዳል። ያ የክርስቶስን ባህሪ አይመረመርም ነው። ሁለተኛው ደግሞ አንበሳ ሲተኛ ዓይኑን ይገልጣል፣ ሲነሳ ደግሞ ዓይኑን ይጨፍናል። ይህም ደግሞ ክርስቶስ በስጋ ሲሞት በመለኮት ሕያው ነው። ሐዋርያ ቅዱስ ጴጥሮስ ሞተ በስጋ ወሐይወ በመንፈስ፣ በስጋ ሞተ በመለኮት ግን ሕያው ነው ነው ያለው። እንደዚሁም ደግሞ በሌላ ማሕልዩ መዝሙረኛው መዝሙርን ማሕሌትን የዘመረ ሰሎሞንም አነ ንጉዕ ወልቤ ንቅሕት፣ እኔ ተኝቻለሁ ልቤ ግን ንቅሕት ናት ማለት በስጋ ቢሞት ክርስቶስ በመለኮት ሕያው መሆኑን የሚገልጽ ነው። ሌላኛው ሶስተኛውና መጨረሻው አንበሳ በተወለደ እስከ 3 ቀን ድረስ አንሳይሶ አያደርግም፣ መንቀሳቀስ አይችልም፣ ተኝቶ ይቆያል። በሶስተኛው ቀን አባቱ ድምፅ ሲያሰማ ኃይል አግኝቶ ብድግ ብሎ ይነሳል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ዓርብ ከ6 ሰዓት ተሰቀለ። 9 ሰዓት ዮሴፍና ኒቆዲሞስ ከመስቀል ላይ አውርዶ ልጥስ እንዳይልባቸው በድርብ በፍታ ገንዘው ቀብረውታል። 3 መዓልት 3 ሌሊት በከርሰ መቃብር አድሮ እሁድ ተነስተዋል ማለት ነው። ይኸውም እንግዲህ አቡሁ አንሥኦ መንፈስ ቅዱስ አንሥኦ ወተንሣእኩ በሥልጣነ ባሕቲተ ብል ዕሬናው አንድ ነውና ይሄንን ለማመልከት ነው ቅዱስ ያሬድ አንበሳ እጓለ አንበሳ ሰከብከ ኖምከ አንሥአኒ በትንሣኤከ፣ በትንሣኤ አስነሳኝ አለ። አምላካችን መድኃኒታችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር ሲያድር ሙስና መቃብር ሲያገኘው ብርሃነ መለኮቱን ገልጾ ነው የተነሳው። የእሱ ትንሣኤ ለእኛ ትንሣኤ ነው። አንሥአኒ በትንሣኤከ ያለው የክርስቶስን ሥጋ ሙስና መቃብር መፍረስ መበስበስ አላገኘውም። ወኀደገ ንዴተ ህላዌ ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ። ንዴተ ህላዌ ማለት ቀድሞ የሰው ልጅ ሥጋ ይፈርስ ይበሰብስ ነበረ። ያ እንዳይፈርስ እንዳይበሰብስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብር ሳያገኘው ተነሳ ነው። ለዚህም ደግሞ ሊቁ ብርሃነ ዓለም ቅዱስ ጳውሎስም ቀዳሚ ክርስቶስ ተንሥአ እምኵሎሙ ሰብእ ሙታን፣ ከሙታን ሰዎች ሁሉ አስቀድሞ ክርስቶስ ተነሳ። ወእምዝ እለ በክርስቶስ በምጽአቱ፣ ከዚህ በኋላ በክርስቶስ ያመኑ ሰዎች በዳግም ትንሣኤ ይነሳሉ ብሎ ነው ያስቀመጠው። እንደገናም ሄዶ ቆላስይስ ምዕራፍ 1 ቁጥር 18 ላይ እስመ በኵር ቀደመ ተንሥኦ እሙታን፣ በኵር ክርስቶስ ከሙታን ሁሉ አስቀድሞ ተነስተዋል ብሎ ነው የሚያስቀምጠው። እና የክርስቶስ ትንሣኤ የእኛ ትንሣኤ ነው። የክርስቶስ ሙስና መቃብርን አጥፍቶ መነሳት የእኛ ሥጋ ዛሬ እኛ ሞተን ፈርሰን በስብሰን በዳግም ትንሣኤ በክርስቶስ አምነን ተጠምቀን ሥጋውን ደሙን በልተን የምንኖር በኋላ ትንሣኤ እንዳለን የሚያመለክት ነው እና ስለዚህ ነው ቅዱስ ያሬድ አንሥአኒ በትንሣኤከ ብሎ ያስቀመጠልን ማለት ነው። እንግዲህ ቅዱስ ያሬድ በዚህ ሁኔታ ዘምሮልናል። ከዚህ መዝሙር የምንማረውና የምንረዳው ዋና ቁም ነገሩ ጌታ ከእንግዲህ ያለው እንግዲህ ከሆሳዕና በኋላ ያለው ስቅለት ስለሆነ ምስጢረ ጥምቀትን ከዚህ እንማራለን። የሥላሴ አንድነት ሦስትነትን ከመዝሙርም እንማራለን። ዳግም ትንሣኤ ደግሞ ከዚህ እንማራለን ማለት ነው። ትንሣኤያችን ደግሞ እንግዲህ እንደ ስራችን እንነሳለን። ስንነሳ ሕገ ወንጌልን ጠብቀን በሕገ ወንጌሉ መርተን የምንኖር ሰዎች ክርስቶስን መስለን፣ በኩራችን ክርስቶስን መስለን ከፀሐይ ሰባት እጅ አብርተን እንነሳለን። ሕገ ወንጌልን ያልጠበቁ፣ ያላመኑ፣ ያልተጠመቁ፣ የሥላሴን አንድነት ሦስትነት፣ አምስቱን ምስጢር ያላወቁና አምስቱን ምስጢረ አዕማደ ምስጢር ያልተረዱ ሰዎች ግን ትንሣኤ ዘለሐሰር ይነሳሉ። ለዛውም ዮሐንስ ወንጌላዊ ምዕራፍ 5 ላይ እስመ ትመጽእ ሰዓት ወይበጽሕ ጊዜሁ እለ ይሰምዕዎ ቃሎ ለወልደ እግዚአብሔር እለ ውስተ መቃብር፣ በመቃብር ያሉ ሰዎች የእግዚአብሔር ቃል የሚሰሙበት ቀን ይመጣል ካለ በኋላ ምን አለ? እለሰ ሠናየ ገብሩ ይወፅኡ ውስተ ትንሣኤ ዘለሕይወት፣ መልካም ስራ የሰሩ በሕይወት የሚያኖር ትንሣኤ ይነሳሉ። ወእለሰ እኩየ ገብሩ ይወፅኡ ውስተ ትንሣኤ ዘለደይን ነው። ክፉ ስራ የሰሩ ግን በስቃይ በሚኖር ይነሳሉ ብሎ አስቀምጦታል። ቅዱስ ያሬድ የዚያን ነው። ትንሣኤያችን ትንሣኤ ዘለክብር እንዲሆን ሕገ ወንጌልን ጠብቀን ስርዓቱን ፈጽመን በዚህ በጾም ወቅት ጾመን ጸልየን በሕጉ ተመርተን ኖረን መዋዕለ ጾምን ፈጽመን ለብርሃነ ትንሣኤው እንድንደርስ የእሱ ቅዱስ ፈቃዱ ይሁንልን።